አጼ ቴዎድሮስ የክርስቲያን ነገስታት ነው። ስለዚህ ኢማም አህመድን አንዱ ያስገፈፈውና ከኢትዮጵያዊነት ስነ ልቦና ያስፋቀው ቤተክርስቲያን ማቃጠል ከሆነ፣ ከኢማም አህመድ ያላነሰ ወይ የበዛ ቤተክርስቲያንን ያቃጠለውና የቤተክርስቲያንን ንብረት የዘረፈው አጼ ቴዎድሮስ ነው። ስለዚህ ኢማም አህመድ በዚህ ምክንያት ኢትዮጵያዊ አይደለም ካልን ወይ ደግሞ እርኩስ ነው ካልን what about አጼ ዮሐንስ፣ አጼ ቴዎድሮስ? ከዛ ውጪ ደግሞ ኢትዮጵያዊነትን የሚያስገፍፈው ኢትዮጵያ በምትባለው ምድር ላይ ኢትዮጵያውያኖች ሰፈር ሲያደርጉ ነው ክርስቲያኑ society ብቻ ሰፈር ሲያደርግ ነው? ለምን አምደ ጽዮን አያሌ መስጂዶችን አቃጥሏል። The Glorious History of አምደ ጽዮን ላይ የምናየው እሱን ነው። ራሱም ነው የሚናገረው ጭምር። መንደሮችን ይሄ ሸዋ ሱልጣኔት አካባቢ ላይ ማክዙማይት ከ9ኛው ክፍለ ዘመን ጀምሮ የነበሩት አዲስ አበባ ዙሪያ አርጎባ፣ ወርጅ የሉም አሁን ማህበረሰቦች። ስለዚህ የኢማም አህመድን ኢትዮጵያዊነት መቀበል ግድ ይለናል በሁለት ምክንያት። አንደኛው ኢማም አህመድ የፈጸመው ወረራ ነው ካልን 15 ዓመት stable የሆነ government ይዞ ማዕከል መስርቶ ጎንደር ላይ ሲያስተዳድር ነበረ። ከእያንዳንዱ ክፍለ ግዛቶቹን በሱ ስር ለነበሩ አሚሮችና ሱልጣኖች ሰጥቶ 15 ዓመት ኢትዮጵያ በቅኝ ግዛት ተገዝታለች እያለ ነው። የቅኝ ግዛት concept ባልነበረበት ወቅት ላይ። ስለዚህ ለልጆቻችን ኢማም አህመድ ኢትዮጵያን ወሮ አሸንፎ እንዲህ እንዲህ ብሎ ብለን ስንል እዚህ ጋር እንደውም የምዋሰው የማንን ነው? የአቶ ታዬ ቦጋለን አዲሱ መጽሐፍ ላይ ጥሩ point ን ያስቀመጠው። ኢማም አህመድ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን፣ እስከ ባህረ ነጋሽ ኤርትራ ድረስ ጠቅልሎ ለ15 ዓመት ሲያስተዳድር እሱን ከኢትዮጵያ ነገስታት list ውስጥ አውጥተን ከቦታ ቦታ ሲሸሽ የነበረውን አጼ ልብነ ድንግል የኢትዮጵያ ንጉስ አድርገን ማስፈራችን ይላል ስህተት መስሎ ይሰማናል ይላል። እንደዚህ ነው የሚለው፣ ይሰማናል ማለት conclude ማድረግ የከበደው ይመስለኛል። እና anyhow ሁለተኛው አሁን ለዘውግ ፖለቲካ ምንጣፍ እያነጠፍን ነው። ለምን ከአጼ ሚኒሊክ በፊት በተለይ በኢማም አህመድና በአጼ ሚኒሊክ በፊት በሰፊ ደረጃ ላይ ኢትዮጵያን እስከ ባህረ ነጋሽ ድረስ ሰፊ ግዛቷን በወቅቱም ነጋድራስ ገብረሕይወት ባይከዳኝ ምን ብሏል? ከኢማም አህመድ በፊት ሰፊዋን ኢትዮጵያ እንትን መመስረት የቻለው አጼ ሚኒሊክ ነው። ስለዚህ ኢማም አህመድን ካልተቀበልን በሌላ አነጋገር ኢትዮጵያ በሚኒሊክ ብቻ ጊዜ የተመሰረተች ነች፣ ቀድማ ያልነበረች ነች። ይሄ ደግሞ ለምን እንሄዳለን ማለት ነው? ለ colonialism thesis እና ኢትዮጵያ ሚኒሊክ ብቻ ነው በኃይል አስገብሮን ኢትዮጵያ የተሰራችው። ስለዚህ የንገንጠል ጥያቄ የሚያነሱ ወይ ደግሞ በብቸኝነት ተበድለናል ብለው የሚያነሱ የዘውግ ፖለቲከኞችን thesis እየተቀበልን ነው። የኢማም አህመድ ጉዳይ በዚህ በሁለቱ ምክንያት ለታላቋ ኢትዮጵያ የሚጠቅም ይመስለኛል። የህልውና ጉዳይ ምን ያልኩ ለዛ ነው።
እንዳልኳቸው ነው።
የጎንደሮች ስለ ቴዎድሮስ ሲነገራቸው ደስ እንደሚላቸው ሁሉ፣ ሸዋዎች ስለ ሚኒሊክ ሲነገራቸው ደስ እንደሚላቸው ሁሉ ማወቅ ያለባቸው ሀረሪዎች፣ ሀደሬዎች ስለ ኢማም አህመድ ሲነገራቸው ደስ ይላቸዋል። Clear impact negative impact ኡም ካየህ ደግሞ አንዱ የሚያመው ነገር ሌላው ላያመው ይችላል። Still ግን accept ማድረግ ያለበት እነኚህ ሁሉ በኢትዮጵያ ምድር ላይ የሆነ ነው የሚለውን እንትን ለማለት ነው። የዘርዓ ያዕቆብ ላይ እኔ የኢትዮጵያዊነት ሁላችን የሚያግባባን የሚመስለኝ ውጭ ስንወጣ ማቅራራታችን ነው። እና ከሚያቅራሩ በት አፍሪካኖች ላይ በጣም ነበር እንትን ምልባቸው እና በጣም ነው የምኮራባቸው። እና like ምን እንትን ሲሉኝ ከየት ናችሁ ስላቸው እንደውም ትዝ ይለኛል ጋናዎችንና እንትኖችን እዛ ሴኔጋል ምናምኖችን ሳገኝ አፍሪካ እንትኖች አለን አውስትራሊያ ላይ፣ ከየት ናችሁ ስላቸው ከጋና፣ "Oh, you are from Ethiopia" እላቸዋለሁ። አለ የእናንተ መኖር በኢትዮጵያ መኖር ውስጥ ነው። አንድ ቀን ምንድን ነው ወይ የኢትዮጵያ አካል ትሆናላችሁ ወይ አፍሪካ እንሆናለን እላቸዋለሁ። "You are arrogant" ይሉኛል። እና anyhow uncolonized ነን ምናምን እያልኩ ነግራታለሁ ለፕሮፌሰር ባለቤት ጋብዘውኝ ምግብ ምንድነው ምሳ እራት ነገር እና እንደዚህ 80 ቋንቋዎች አሉ ምናምን እያልኩ ሳወራ ስንት ቋንቋ ትችላለህ አለች። እኔ አስቤው አላውቅም ማለት 80 ምናምን ብዬ መፎከሬን እንጂ ከ80 በላይ። እና እሺ አንተ ስንት ቋንቋ ትችላለህ? በቃ ባዶ ፉከራ ማለት አንዳንዴ really ያሉንን አጋጣሚዎች ባዶ ፉከራ እናድርጋቸው፣ ለትውልዱ እንመንዝራቸው። በቅኝ አለመገዛታችን እስቲ እንደጠቀመን እናሳይ በተጨባጭ። 85 86 ቋንቋ እንዳለን በተጨባጭ እስቲ ለማህበረሰቡ ለትውልዳችን እናሳየው፣ ለዓለም።